ውድ የወገግታ ቤተሰቦች ሰላምታችን በያላችሁበት ይድረሳችሁ። የሐምሌ 29 ቀን 2016 ዓ.ም መረጃዎቻችንን አሰናድተን ይዘንላችሁ ቀርበናል። በቅድሚያ ዋና ዋናዎቹን፣ የዳንግላ ወረዳ ህዝብ አገዛዙ በአማራ ህዝብ ላይ የሚያደርሰውን የዘር ማጽዳት በአደባባይ ተቃወመ። ቦሌ የሚገኘው አንጋፋ ትምህርት ቤት ያለምንም ማስጠንቀቂያ በድንገት እንዲፈርስ ተደረገ። የኢትዮጵያ አየር መንገድ ያለምንም ምክንያት ዋጋ መጨመሩ ታወቀ። ጠቅላይ ሚኒስትሩ ስልጣናቸውን ለቀው ከሀገር ተሰደዱ። የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የሙሐመድ ቢሆነኝ ክፍለ ጦር አምና ሐምሌ 27 2015 ዓ.ም እስከ አፍንጫው የታጠቀውን ጥምር ጦር ድባቅ የከተተበትን ዓመት በደማቅ ስነ ስርዓት መዘከሩ ተሰምቷል። ስነ ስርዓቱን አስመልክቶ የእዙ መሪ ያስተላለፉትን መልእክት ይዘን ቀርበናል። ክቡራትና ክቡራን፣ ለአማራ ነጻነት አንድነትና ወንድማማችነት ቅድሚያ የምትሰጠው ወገግታ ብሮድካስት ሚዲያ subscribe፣ like እና share በማድረግ ከጎናችን እንድትሆኑ በአክብሮት እንጠይቃለን። አሁን ወደ ዝርዝሩ እናልፋለን። የዳንግላ ወረዳ ህዝብ አገዛዙ በአማራ ህዝብ ላይ የሚያደርሰውን የዘር ማጽዳት በአደባባይ ተቃወመ። ማህበረሰቡ በሰላማዊ ሰልፉ ለፋኖ ያለውን ድጋፍም አሳይቷል። የጫራ፣ የአባድራ እና የአፈሳ ህዝብ እንደገለጹት ብልጽግና የአማራን ህዝብ በጉልበት ለማንበርከክ የሚያደርገው ጥረት መቼውንም የማይሳካ ከንቱ ቅዠት ነው። ፋኖ ህዝብ ነው፣ እኛም ፋኖ ነን ብለዋል። በሰልፉ የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ፋኖ ምስጌ ዘድንግልና የብርጌዱ ፖለቲካ ዘርፍ ኃላፊ ፋኖ ሲሳይ ስሜነ ንግግር ያደረጉ ሲሆን በንግግራቸው ህዝቡን ለሁሉም አቀፍ ድጋፉ አመስግነው ይህን ስርዓት እስከ መጨረሻው ከአማራ ህዝብ ላይ እስክንነቅለው ድረስ ህዝባችን ድጋፉን እንዲቀጥል አሳስበዋል። ከዳንግላ ወረዳና ከክፍለ ከተማ ውስጥ ካሉ 54 ቀበሌዎች 49ኙን ፋኖ እያስተዳደረው ሲሆን ከቀሩት አምስት ቀበሌዎችም በፈለግነው ሰዓት ገብተን የፈለግነውን አድርገን መውጣት እንችላለን ብለዋል። በቅርቡም ጠራርገን አስወጥተን ህዝባችን ነጻ እናደርጋለን ብለዋል። የቢትወደድ መንገሻ ጀንበሬ ብርጌድ የህዝብ ግንኙነት ኃላፊ ምስጌ ዘድንግል ከቀናት በፊት ቢትወደድ መንገሻ ጀንበሬ ብርጌድ ሶስት የታቀዱ ጥቃቶችን በስኬት ማጠናቀቁን አስታውሰዋል። በቢትወደድ መንገሻ ጀንበሬ ከተማ ልዩ አፋኝ ቡድን ያገዛዙ ቁልፍ የመከላከያ አመራር ላይ በተጠና ጥቃት ከተማ መሀል እርምጃ ተወስዶበታል። በሁለተኛው ኦፕሬሽን ደግሞ የቢትወደድ መንገሻ ጀንበሬ ብርጌድ 10 አለቃ አዲሱ ቢተው ሻምበል በዳንግላና በአዲስ ቅዳም መሀል ጉምድሪ የምትባል ቦታ ላይ በወሰደው የደፈጣ ጥቃትን በርካታ የሰራዊት አባላት ተደምስሰዋል። የቀሩትም ወደ ዳንግላ ፈርጥጧል። እንዲሁም በሶስተኛው ግዳጅ ከጉምድሪው ጥቃት አምልጠው ወደ ዱር ቤቴ የተንቀሳቀሰው የጠላት ኃይል የቢትወደድ መንገሻ ጀንበሬ ብርጌድ በላይ ዘለቀ ሻምበል ልዩ ቦታው ጭሮ በተባለ ቦታ ላይ በወሰደችው የደፈጣ ጥቃት በጠላት ላይ ከፍተኛ ሰብአዊ ኪሳራ ደርሷል ብለዋል። የአማራ ፋኖ የሸዋ ጠቅላይ ግዛት እዝ የሙሐመድ ቢሆነኝ ክፍለ ጦር አምና ሐምሌ 27 2015 ዓ.ም እስከ አፍንጫው የታጠቀውን ጥምር ጦር ድባቅ የከተተበትን ዓመት በደማቅ ስነ ስርዓት መዘከሩ ተሰምቷል። በዝክሩ ስነ ስርዓት ላይ የሸዋ ጠቅላይ ግዛት እዝ ዋና ሰብሳቢ አርበኛ መከታው ማሞ ተገኝቶ ያለፈውን ገድል በማውሳት ሰራዊቱን በጣም ነው የምኮራባቸው ሲል ሰራዊቱን አነቃቅቷል። አያይዞም የወደፊቱን ትግል ከጫፍ ለማድረስ አቅጣጫዎችን አስቀምጧል። የሸዋውን አንበሳ ንግግር ከራሱ አንደበት ትሰሙት ዘንድ ጋበዝን።
እሺ፣ እንዴት ቆያችሁ? እንግዲህ ያው ከምሳ በኋላ ድጋሚ ተገናኝተናል። እንግዲህ ዛሬ የተሰማኝ ደስታ ወደር የለውም። ምክንያቱም ጓዶቼ እንዳነሱት የዛሬ ዓመት የነበረን ሁኔታ እናውቀዋለን ማለት ነው። ሐምሌ 27 የተደረገው ገድል፣ ያደረጋችሁት ጀግንነት ሙሉ ሸዋን የብልጽግና ሰራዊት የነበረበትን ለቆ አምጥቷል ማለት ነው። ዛሬ ደግሞ በዚያች ቀን ምሳሌ ሆኖ ወንድሞቻችን ናነት ለመናገር የፈለግኩት ምንድን ነው፣ በዛሬዋ ቀን እንግዲህ ሐምሌ 27 ትልቅ ታሪክ የተሰራበት ነው። ትልቅ ገድል የተሰራበት ነው። ዛሬ ደግሞ በድጋሚ ያንን ቀን ምሳሌ በማድረግ ተገናኝተናል። የሰራነውን ገድል ታሳቢ በማድረግ ለቀጣይ በተመሳሳይ ስራ ለመስራት፣ ለመወያየት፣ ያንን ታሪክ ለመድገም፣ ያን የሰራነውን ስራ ዛሬ ደግሞ ሰራዊታችን ህዝባችን በተደራጀበት ሁኔታ ነው ያለው። ስለዚህ ከዛ የተሻለ አማራዊ የሆነ እንቅስቃሴ አድርገን ያሰብነውን ግብ ለማሳካት ተገናኝተናል፣ ለመወያየትም አብቅቶናል ማለት ነው። በአጠቃላይ እንግዲህ እንደ አማራ ጠዋትም ተነጋግረናል። እንደ አማራ የመጀመሪያው ምሳሌ ሆነን የዛሬ ዓመት ሸዋሮቢት ላይ አከርካሪውን በመስበር ሙሉ ሸዋን ጠላት ለቆ ወደ ልዩ ዞን በመወሸቅ ሙሉ ሸዋን ተቆጣጥረነው ነበር ማለት ነው። አሁንም ከኛ ነው የሚጠበቀው፣ ከእናንተ ነው የሚጠበቀው። በአጠቃላይ ሞራላችንን ሰንቀን አቅማችንን አፈርጥመን እንደ አማራ ፊት ግንባር ቀደም ሆነን ያሰብነውን ዓላማ እግብ እንድናደርስ የሁላችንም ቁርጠኝነት ስለሚወሰን በዚያ ልክ ተዘጋጅተን ደግሞ ጠላታችንን ለማሸነፍ ሁላችንም ትጥቅ ማለት የአሚሮ ትጥቅ ስለሆነ ማለት ነው። የአሚሮ ትጥቅ ነው። ስለዚህ ትጥቃችንን ሰንቀን እንገኛለን ማለት ነው። ይህንን ትግል ግን በዚሁ ልክ ይህንን ትግል ለማደናቀፍ በተለያዩ ውዥንብር በውስጣችን በመንዛት በሚዲያ በተለያዩ ማህበራዊ social ሚዲያዎችም ቅድም ወንድሜ እንደተናገረው እኛ ከቤታችን ስንወጣ አይናችን እያየ እናት እህቶቻችን ሆዳቸው እየተሰነጠቀ ወንድ ነው ሴት ነው እየተባለ ሆዳቸው በጩቤ እየተተለተለ በአይናችን ስላየን ያ ምሬት ነው ወደዚህ ያደረሰን። ስለዚህ ያንን ያየ ሰው፣ በዚያ ልክ የተዘጋጀ ሰው፣ ያ የመረረው ሰው ዛሬ በሆነ ግለሰብ በሆነ ቡድን ተቧድኖ ይህንን ትግል ለመበተን 24 ሰዓት ጉሮሯቸው እስከሚሰነጠቅ ድረስ ቢለፈልፉ እኛ ከዓላማችንና ከግባችን ፈቅ የሚያደርገን ኃይልም ይሁን ግለሰብ የለም። ይህንን ነው እኔ አስረግጬ የምናገረው። ለዚህ ደግሞ ዓላማና ተግባር ላይ ብቻ መሬት ላይ ያለውን ከህዝባችን ጎን ሆነን ህዝባችንን ደጀን በማድረግ ህዝባችንን በማደራጀት በፖለቲካም ይሁን በወታደራዊ አዘጋጅተን የቆምንለትን ዓላማ በአጭር ለመቋጨት የተዘጋጀን ሰዎች ነን ማለት ነው። ስለዚህ በማንም ወሬ በማንም አሉባልታ የምንረበሽና ወሬ የሚፈታን ኃይሎች እንዳልሆንን በግልጽ አስረግጬ ነው የምናገረው። ስለዚህ ይህን ደግሞ እናንተ መሬት ላይ በተግባር ያሳያችሁ ኃይሎች ናችሁ። በተግባር ያሳያችሁ ናችሁ። ለሌላውም አርአያ የሆናችሁ ጀግኖች ናችሁ። ለዚህ ምንም ጥርጥር የለኝም። በጣም ነው የምንኮራባችሁ፣ እውነት ለመናገር ማለት ነው። ስንት ኪሎ ሜትር 24 ሰዓት እየተጓዛችሁ ብዙ ጀብድ ያመጣችሁ ብዙ ታሪክ የሰራችሁ ጀግኖች ስለሆናችሁ አሁን ሁሉም ኃይል የእናንተን ራዕይ ተከትሎ ወደፊት እንደሚገሰግስ አሁንም በድጋሚ ጥርጥር የለኝም። ይህንን ለማለት ነው። አብዛኛውን ነገር ሁሉም ስለተናገረው ጊዜ ማብዛት ነው ትርፉ እንጂ እውነታውን ነገር ሁላችንም ተነጋግረነዋል። መሬት ላይ ህዝባችን ያውቀዋል የምንሰራውን ስራ ሙሉ። ስለዚህ ምንም አይነት የምንጠራጠር ሰዎች አይደለንም። በስራና በስራ ብቻ የምናምን ሰዎች ነን። አመሰግናለሁ። ያው እንደምታውቁት የወሬና የሌላ ብዙም አቅሙ የለንም። አመሰግናለሁ።
እናመሰግናለን።
ቦሌ የሚገኘው አንጋፋ ትምህርት ቤት ያለምንም ማስጠንቀቂያ በድንገት እንዲፈርስ ተደረገ። በቀድሞ ስያሜው አዲስ ኢንተርናሽናል ትምህርት ቤት በአሁን ስሙ አዲስ ግሎባል በማለት የቀየረው ግዙፍ ትምህርት ቤት በኮሪደር ልማት ሰበብ ያለአንዳች ማስጠንቀቂያ ፈርሷል። ትምህርት ቤቱ ከኬጂ እስከ 12ኛ ክፍል የሚያስተምር ሲሆን በስሩ በሺዎች የሚቆጠሩ ተማሪዎችና በመቶዎች የሚገመቱ መምህራንና ሰራተኞች ያስተዳድራል። ተቋሙ ተማሪዎቹን መዝግቦ በማጠናቀቅ ለቀጣይ ዓመት የቀለም እድሳት እያደረገ በሚገኝበት ሰዓት ነው ድንገት በፌዴራል ፖሊስ ከበባ የተደረገበት። የፖሊሶችን ከበባ ተከትሎም ዶዘርና ፍራሽ እስካቫተር ተከትሎ በመግባት ተቋሙን ማፍረስ እንደጀመረ ስማቸውን መግለጽ ያልፈለጉ የትምህርት ቤቱ መምህራን ገልጸዋል። የተሰጣቸው ምክንያት ደግሞ የኮሪደር ልማት ነው። ወላጆችና የተቋሙ አክሲዮን ማህበር አባላትና አመራሮቹ ከፍተኛ መደናገጥ ውስጥ ሆነው በቂ መረጃ ለመስጠት ባይችሉም አገዛዙ በተማሪዎችና መምህራን ላይ እየጣለ ያለው አእምሯዊ ጠባሳ ወላጆቹን ክፉኛ እንዳስቆጣ የትምህርት ቤቱ የወላጅ ኮሚቴ ነኝ ያሉ ግለሰብ መረጃውን አድርሰውናል። የኢትዮጵያ አየር መንገድ ያለምንም ምክንያት ዋጋ መጨመሩ ታወቀ። ዶላር በገበያው እንዲወሰን ከተደረገ ወዲህ የኢትዮጵያ አየር መንገድ ከሰሞኑ ከፍተኛ የዋጋ ጭማሪዎችን አድርጓል። ለማሳያ ያክል ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ ብር የነበረውን ወደ 80 ሺህ ብር አሳድጎታል። ከአዲስ አበባ ወደ ካናዳዋ ዊኒፔግ የነበረው የደርሶ መልስ ትኬት ዋጋ ከ116 ሺህ ብር ወደ 206 ሺህ ብር ጭማሪ ከፍ አድርጎታል። ከጎንደር አዲስ አበባ 4600 ብር የነበረው የበረራ ዋጋ አሁን 5793 ብር ሆኗል። ወደ ዋሽንግተን ዲሲ 59 ሺህ ብር የነበረው የትኬት ዋጋ አሁን ከ95 ሺህ ብር በላይ ሆኗል። ከጎንደር ሐዋሳ 7609 ብር የነበረው በረራ አሁን 10,230 ብር ሆኗል። ከአዲስ አበባ አስመራ ለነገ በረራ በሰዓታት ውስጥ የትኬት መቁረጫ ዋጋ ከ87 ሺህ ብር ወደ 108 ሺህ ብር ከፍ ብሏል። ከአዲስ አበባ ወደ ሌሎች ሀገራት እንዲሁም የሀገር ውስጥ በረራዎች ዋጋ ጭማሪ አሳይተዋል። የአውሮፕላን ነዳጅ ዋጋ ባለበት ሆኖ ይሄ የተጋነነ የዋጋ ጭማሪ ትክክል እንዳልሆነ ተገልጋዮች እየገለጹ ነው። አየር መንገዱ የዋጋ ጭማሪውን አስመልክቶ የሰጠው መረጃ የለም። የኢትዮጵያ አየር መንገድ ከቅርብ ጊዜያት ወዲህ ከደንበኛ አያያዝና የመንገደኞች ንብረቶች ስርቆት እንዲሁም መሰል ጉዳዮች ጋር በተያያዘ ከተለያዩ አቅጣጫዎች ስሞታ እየቀረበበት ይገኛል። ጠቅላይ ሚኒስትሩ ስልጣናቸውን ለቀው ከሀገር ተሰደዱ። የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ተቃውሞ መበርታቱን ተከትሎ ስልጣናቸውን ለቀው ሀገር ጥለው መሰደዳቸው ተሰምቷል። ከስልጣን ይልቀቁ በሚል ብዙዎች በተገደሉበት ሰልፍ ማግስት ሀገር ለቀው መጥፋታቸው ነው የተገለጸው። ዓለም አቀፍ የዜና አውታሮች እንደዘገቡት ጠቅላይ ሚኒስትሯና እህታቸው በጦሩ ሄሊኮፕተር ተጭነው ለደህንነታቸው ሰላም ወደሆነበት ስፍራ መሄዳቸው ሲገለጽ ያሉበት ቦታ ግን ግልጽ አልተደረገም። ምናልባትም ወደ ህንድ ሊያመሩ ይችላሉ የሚሉ መላምቶች ግን መኖራቸው ተገልጿል። በሀገሪቱ ተግባራዊ ይደረጋል በተባለ የስራ ኮታ ምክንያት የተቀጣጠለው ተቃውሞ ጠቅላይ ሚኒስትሯ ስልጣን እንዲለቁ ወደ መጠየቅ ተዘዋውሯል። በትላንትናው ዕለትም ጠቅላይ ሚኒስትር ሼክ ሐሲና ስልጣን እንዲለቁ በማለት ዳግም ወደ አደባባይ የወጡ 91 ሰዎች ሲገደሉ 13ቱ የፖሊስ መኮንኖች መሆናቸውና ብዙዎች መቁሰላቸው ተገልጿል። ሰልፈኞቹ በሐምሌ መጀመሪያ ላይ ተማሪዎች የስራ ኮታን በመቃወም የጀመሩትን ሰልፍ በማቀጣጠል ለ2 አስርተ ዓመታት በስልጣን ላይ የነበሩት ጠቅላይ ሚኒስትሯ ስልጣን ይልቀቁ ወደሚል ጥያቄ አሸጋግረውታል። በዚህም እስካሁን በአጠቃላይ ሕይወታቸው ያለፉት ሰዎች ቁጥር ከ300 መብለጡን ቢቢሲ አስነብቧል። ጠቅላይ ሚኒስትሩ ስልጣናቸውን ለቀው ከሀገር ተሰደዱ። የባንግላዴሽ ጠቅላይ ሚኒስትር ሼክ ሐሲና ተቃውሞ መበርታቱን ተከትሎ ስልጣናቸውን ለቀው አገር ጥለው መሰደዳቸው ተሰምቷል።
ከስልጣን ይልቀቁ በሚል ብዙዎች በተገደሉበት ሰልፍ ማግስት ሀገር ለቀው መጥፋታቸው ነው የተገለጸው። ዓለም አቀፍ የዜና አውታሮች እንደዘገቡት ጠቅላይ ሚኒስትሯና እህታቸው በጦሩ ሄሊኮፕተር ተጭነው ለደህንነታቸው ሰላም ወደሆነበት ስፍራ መሄዳቸው ሲገለጽ ያሉበት ቦታ ግን ግልጽ አልተደረገም። ምናልባትም ወደ ህንድ ሊያመሩ ይችላሉ የሚሉ መላምቶች ግን መኖራቸው ተገልጿል። በሀገሪቱ ተግባራዊ ይደረጋል በተባለው የስራ ኮታ ምክንያት የተቀጣጠለው ተቃውሞ ጠቅላይ ሚኒስትሯ ስልጣን እንዲለቁ ወደ መጠየቅ ተዘዋውሯል። በትላንትናው ዕለትም ጠቅላይ ሚኒስትር ሼክ ሀሲና ስልጣን እንዲለቁ በማለት ዳግም ወደ አደባባይ የወጡ 91 ሰዎች ሲገደሉ 13ቱ የፖሊስ መኮንኖች መሆናቸውና ብዙዎች መቁሰላቸው ተገልጿል። ሰልፈኞቹ በሐምሌ መጀመሪያ ላይ ተማሪዎች የስራ ኮታን በመቃወም የጀመሩትን ሰልፍ በማቀጣጠል ለ2 አስርተ ዓመታት በስልጣን ላይ የነበሩት ጠቅላይ ሚኒስትሯ ስልጣን ይልቀቁ ወደሚል ጥያቄ አሸጋግረውታል። በዚህም እስካሁን በአጠቃላይ ሕይወታቸው ያለፉ ሰዎች ቁጥር ከ300 መብለጡን ቢቢሲ አስነብቧል። ውድ የፕሮግራማችን ተከታታዮች፣ ለዛሬ ያቀረብንላችሁም በዚህ አጠናቀናል። በቀጣይ ትኩስ ትኩስ መረጃዎችን ወደ እናንተ ለማድረስ እየተሰናዳን እንገኛለን። ቻናላችንን subscribe፣ like እና share በማድረግ እንድታግዙን በአክብሮት እንጠይቃለን። በሌሎች ፕሮግራሞች እስከምንገናኝ ቸር ያሰማን፣ ቸር ያቆየን።